ዋላችሁ። እግዚአብሔር እናመሰግናለን። ስለዚህ ጊዜ በጣም interesting ጊዜ ይኖረናል ብለን እናስባለን። አሁን ቀጥታ ወደ ውይይት የምንሄድበት ጊዜ ነው በቀረቡት ወረቀቶች ላይ። ስለዚህ ወረቀት አቅራቢዎቹ ወደዚህ እንዲመጡ በትህትና ጠይቃለሁ። እነሱ እየመጡ ጥያቄ ላላችሁ ሰዎች የጥያቄ እድል እሰጣለሁኝ እና ጥያቄዎች ስንጀምር በፍጥነት የወጣ አንድ የመጀመሪያ እጅ አለ። ስለዚህ ለሱ እሰጣለሁ፣ ለሌሎቻችሁም እሰጣለሁኝ።
እሺ፣ አመሰግናለሁ። በጣም ተምሬያለሁ። ብዙ እውቀቶች አግኝቻለሁ ብዬ እላለሁ። እግዚአብሔር ይባርካችሁ። አቶ ጋረዶ ላይ በሌላ በሻይ ላይ እናወራለን። አንዳንድ ጊዜ ለእግዚአብሔር አሳልፎ መስጠት በምድር ላይ ሞኝነት ሊሆን ይችላል፣ ግን ዋጋን የሚሰጥ እግዚአብሔር ስለሆነ pacifist የሚለውን ይመስለኛል misunderstanding እንዳይኖር ስለምፈራ ነው። እርስዎ አስተያየት ይሰጡኛል። ግን ጥያቄ የሚሆነው በተለይ ህገ መንግስት comparative study ላይ ስለሰሩ እሱን ለመጠየቅ እፈልጋለሁ። በህገ መንግስታችን መቅረብና መራቅን አንስቶ ነበር እርስዎ። በተለይ ህገ መንግስታችን ወደ ሃይማኖት እንድንቀርብ አይፈቅድም ብሎ ነበር እና ከየትኛው school of thought እንደሆኑ ባላውቅም ዶክተር ያሬድ በመንግስታት በኩል ሁሌ ይቀርባሉ ይባላል። ቀረብ ብሎ አንዱ ለማጥፋት አንዱ ለማጣመር ይሰራል ሁሌ መንግስት ብዙ ጊዜ። እና የ Prime Minister መለስ ለምሳሌ ይቀርቡና ትንሽ ያተረማምሳሉ ይባላል። ይቀርባሉ የማይፈቅድላቸውን ህገ መንግስት። የአሁኑ Prime Minister የት ነው የሚያደርጉት የሚለው ጥያቄ ቢመልሱልኝ። ሁለተኛው ጥሩ መጽሐፍ ይዘዋል እርሶ፣ በተለይ የአደባባይ ካርታን በተመለከተ በምንም ቢሆን በ social media ላይ circulate የሚያደርግ አንድ ካርታ ነበረ ድሮ የተሰራ፣ የቤተ ክርስቲያን የኔ ነው የምትለው። እሱ ደግሞ ከሆነ ዓመት በፊት በኋላ valid አይደለም የሚል ጠቅሶ ነበር። አሁን ለምሳሌ እኔ የቤቴ ካርታ አሁን valid አይደለምና digitalize አድርገው ተብዬ እየተጠየቅኩ ነው። ቤተ ክርስቲያን እኮ የተወረሰባት ብዙ ንብረቶች አሉ ድሮ እና አሁንም እንጠይቃለን። የሙሉ ወንጌል ቀጠና 2 ተመልሷል። የብዙ ባፕቲስት ከዚህ 1 ኪሎ ሜትር ወደዚህ አሁን የመምህራን ማህበር ነው። የኮልፌ ቃለ ሕይወት የመጋዘን ነበረ እና ከትንሽ ጊዜ በኋላ ጠይቀን እንወስዳለን። ቢወስድም መንግስት ያ ቦታ እርሶን objectively ብጠይቆት የአብዮት አደባባይ የተባለው በኋላ በመንግስት የተቀየረው ለቤተ ክርስቲያን ንብረት ሆኖ ያውቃል ወይ? የኦርቶዶክስ ቤተ ክርስቲያን ንብረት ሆኖ ያውቃል ወይ? መወረሱ ሌላ ጉዳይ ነው። እኛም አሁን ብዙ ጥያቄዎች ስላሉ ካለ ብዙ እውነት ለመናገር generous መሆን ያለብን ይመስለኛል እንደ ፕሮቴስታንት።
አንደኛው ጥያቄ ለዶክተር ብሩክ ነው። ምናልባት ሁለተኛውን ከጠየኩ ሰዓት ካለኝ ሶስቱንም ይመለከታል። ቆንጆ መርህ ነግረውናል። መብትን ስለመተው ደስ ብሎኛል። ሲጠቀለል ከእርሶ የወሰድኩት እሱን ነው። ይሄንን መርህ እኛ መሀል መተግበር ይኖርብናል፣ ይሰራል ወይ? ማለት ለምሳሌ አንዳንድ ትልልቅ denomination ኖች የራሳቸው ትምህርት ቤቶች ምናምን አላቸው በ share ም or በምናምን። እንደዛ ሲሆን administration፣ ስራ፣ scholarship and blah blah ከዛው denomination ለመጡ ሰዎች ቅድሚያ እንደሚሰጥ እናስተውላለን። እና ይሄን ነገር ይሄንን መርህ እኛው መሀል ብንተገብረው ይሰራል ወይስ ሌላ መርህ አለ በመካከላችን ለማለት ነው። ሁለተኛው ጥያቄ ለሶስታችሁ ነው የሚሆነው። የቀረበውን academic paper ያው ተቀብለናል critically፣ ግን ቤተ ክርስቲያን መንፈሳዊ ገጽታ የላትም ወይ? አዎ አንቀጽ ጠቅሰን እንሟገትላታለን። ግን ይሄ የተባለውን ነገር ከቤተ ክርስቲያን nature የሚመነጭ አይደለም ወይ? አንዳንዱ ምናልባት በእኛ ዘመን mock የምንደረግባቸው በቲክቶክ የሚቀርቡ እንደውም mock እየተደረግን አንዳንዱ ቢወጣልን እንደ እንትን ጥሩ ነው ብዬ አምናለሁ። ስደቱን እያልኩ አይደለም፣ በሱ ልሳለቅ ፈልጌ አይደለም። ግን በገጠር በምናምን ያሉትን ስደቶች nature ኡ አይደለም ወይ የወንጌል? አሁን ካለው የህግ ማዕቀፍ administration፣ organizational ከሆኑ solution ኖች ባለፈ መንፈሳዊ ምክር የለንም ወይ? ወይስ መንፈሳዊ እገዛ በስደት ላይ ላሉ ሰዎች የለንም ወይ?
ነው ጥያቄ። አመሰግናለሁ።
እሺ፣ አሌክስ እባላለሁ። ህንጸት ይህንን ፕሮግራም በማዘጋጀቱ አመሰግናለሁ። ሶስቱንም አቅራቢዎች እግዚአብሔር ይስጥልኝ እላለሁ። የመጀመሪያ ጥያቄ ለዶክተር ብሩክ ነው። I think እኔ በበኩሌ ከወንጌል ስርጭት፣ የአደባባይ ስብከትና በህገ መንግስቱ ከተደነገጉት የሃይማኖት መብቶች exercise ከማድረግ አንጻር ወንጌላውያን የአደባባይ ችግር አለብን ብዬ አላስብም። አንዳንዴ ስንፈልግ mic ይዘን፣ ስንፈልግ ያለ mic አደባባዩ ሙሉ እየሰበክን ነውና፣ ስለዚህ የእኔ ጥያቄ ዶክተር ብሩክ አምስት አመለካከቶችን አስቀምጦ አምስተኛው አሁን like እያደገ ያለ የ dominion theology ስነ መለኮት የፈጠረው አደባባዮችንና ተቋማትን የመቆጣጠር አስተሳሰብ አለ ብሎ ነበረ። ስለዚህ አሁን ከአደባባይ ጋር በተያያዘ የሚጠየቀው ጥያቄ really የወንጌላውያን አብያተ ክርስቲያናት አማኞች ጥያቄ ነው ወይንስ በወንጌላውያን አብያተ ክርስቲያናት አማኞች ውስጥ የተፈጠሩ የ dominion theology የሚያራምዱ ሰዎች ጥያቄ ነው የሚል ነው። ሁለተኛ ጥያቄ ለዶክተር ብሩክ አሁንም ምናልባትም አቶ ጋረደው ሲያቀርቡ ከፍተኛ የሆነ መገለል፣ እንደገና ደግሞ ክርስቲያኖች በመሆናችን እንድንሸማቀቅ፣ መብቶቻችንን እንዳንጠይቅ እየተደረጉ፣ እስካሁንም እየተደረጉ ያሉ በጣም ብዙ ሸፍጦችና እንድንማረር የሚያደርጉ አደጋዎች ስላሉ አንገታችንን ደፍተን ጭምቶች ሆነን መቀመጥ አለብን ብዬ አላስብም። ስለዚህ አደባባይ ላይ መስበክን እንዳንጠይቅ ዶክተር ብሩክ biblical እንትን ሲሰራ ኢየሱስ ክርስቶስ ፈሪሳውያንንና ሌሎች ሰዎችን በአደባባይ እንዳይሰብኩ ያወገዘበትን I think ምግባራዊ የሃይማኖት ልምምድን እንጂ የሃይማኖት መብት exercise ማድረግን እገልጻለሁ ብዬ አላስብም። አደባባይ ላይ መጸለይን፣ አደባባይ ላይ መናገርን፣ አደባባይ ላይ እንትን ማድረግን ኢየሱስ ሲኮንን ይመስለኛል ከሃይማኖት ፋሪሳዊ ግብዝነት ጋር በተያያዘ እንጂ ከሃይማኖት መብት መጠየቅ ጋር የተያያዘ አይደለም። ያ ለእኔ አሳማኝ የሆነ መጽሐፍ ቅዱሳዊ ምክንያት ነው ብዬ አላምንም።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይባርካችሁ። Especially ዶክተር ብሩክ ከ Lutheran perspective መብት አንጠይቅ ሲባል በጣም ነው ደስ ያለኝ። Historically እንደዛ ስላልነበረ እና እሱም ደስ ብሎኛል እሱኛውን perspective ዛሬ መስማቴ። ስለዚህ የመጀመሪያ ጥያቄ ትንሽ ትንሳኤ ነክቶታል፣ ግን የክርስትና ስለ አደባባይም ሆነ ስለ መብትም ስለምንም ከመጠየቃችን በፊት ክርስትና ምንድን ነው? Like historically ክርስትናችን እንዴት ነው ያደገው? እንደገና ደግሞ theologically ም scripturally ምንድን ነው ክርስትናችን ክርስቲያን? ምክንያቱም even ኢትዮጵያ ውስጥ evangelical ክርስትና ያደገው በብዙ persecution እንደሆነ ነው የምናውቀው እንግዲህ ስንማርም። ስለዚህ መገፋቱ push መደረጉ እንዳለ ሆኖ፣ ሁለተኛ ግን ደግሞ ይሄ የ small groups በ small group church ኦች እንዴት ያድጉ እንደነበር፣ አሁንም ከ mega church mentality ከዛ የ small group ራሱን የቻለ debate ቢኖረውም ግን በጥቃቅን በቤቶች ውስጥ ይደረጉ የነበሩ ጸሎቶች እንዴት impact እንደነበራቸው፣ ከዛ በኋላ ቤተክርስቲያን እንድትሰፋ ማድረጉ፣ ከሱ perspective እውነት አደባባይ ላይ ወጥተን ትልልቅ ኮንሰርት ማድረግ እውነት is that really the demand አሁን ባለንበት? እሱ አንደኛ ነው። ሁለተኛ ነገር ደግሞ አንዳንድ ጊዜ እንትን የሚለኝ የራሳችንን ኃላፊነት መወጣት ሲያቅተን ነው አደለ? ለምሳሌ እኔ መጸለይ ሲያቅተኝ የሚጸልይልኝ ሌላ ሰው ወይም ፓስተር ወደዛ ወደሚሄዱ ነው። እና በየቤተ ክርስቲያኖቶቻችን በ local denomination መስራት ሲያቅተን ክርስትናው ራሱ፣ ይሄ የኔ perspective ነው። በክርስትናችን በ life ኣችን መገለጥ ሲያቅተን እንግዲህ በ speaker ኦቻችን የመገለጥ አባዜ ነው ወይ? ምክንያቱም life speaks፣ እውነተኛው ወንጌል ህይወታችን እንደሚናገር ነው። ይሄኛውን አምንና ደግሞ at same time ደግሞ public sphere ላይ እንደሚሰራ ሰው ደግሞ እንዴ what about me፣ እንደ ትዕግስት ደግሞ እኔ መብቴን አላንቀሳቅስ ልጆቼን ማሳደግ የለብኝም ወይ ወደሚለው ደግሞ መብቴን መከራከር እንዳለብኝ ደግሞ ይሞግተኛል ውስጤና። ከህግም አንጻር ማን ነው ግን መብት መሟገት ያለበት? መብታችን መጠየቅ እንዳለብን አምናለሁ። ግን ደግሞ ቤተ ክርስቲያን የእግዚአብሔር ቃል መብታችንን give up እንድናደርግ እየነገረን እንዴት ነው ማስታረቅ የምንችለው? ማን ነውስ መብት መጠየቅ? ቤተ ክርስቲያን መብቷን መጠየቅ አለባት። As a church መብቱን give up ያደረገ አምላክ እያመለክን እንዴት ነው መብታችንን የምንጠይቀው? ግን ደግሞ professional ሲሆኑ ክርስቲያኖች እሱ ማድረግ ይችላሉ ወይ የሚለው ጨርሻለሁ።
አቅራቢዎችንም አመሰግናለሁ። እኔ ቀለል ያለ ጥያቄ ነው ያለኝ፣ ቀለል ያለ ሀሳብ ነው አሁን ውስጥ የመጣው።
ምን አስብ ነበር፣ ሌሎች ሃይማኖቶች ያው በክርስትናው ዘርፍ ውስጥ ያሉ፣ ከኛ ውጭ ያሉት ለማለት ነው፣ ይህንን ጉዳይና እንደዚህ አይነቱን issue ለመነጋገርና ችግራቸውን ለመለየት መፍትሄ ለማስቀመጥ የእኛን ያህል ይቸገሩ ይሆን በተመሳሳይ አጀንዳ ላይ ብዬ ሳስብ፣ አይ አይቸገሩም ብዬ ለራሴ መለስኩ። ምክንያቱም በጣም centralized የሆነ credible የሆነ አመራር አላቸው። ለምሳሌ ሲኖዶስ የሚባለው አካል ከላይ ጀምሮ እስከ ታች የሚያፈሰው መመሪያና የሚሰጠው ሀሳብ አለማመቻመች ተፈጻሚ ይሆናል። በሌላውም ሃይማኖት ጉባኤ የሚሉት አለ። ለምሳሌ በእስልምና እንደዛ ነው፣ የእስልምና ጉባኤ እና ወጥ የሆነ አመራር አለው። ችግሮችን ለመነጋገር፣ መፍትሄ ለመስጠት፣ አቅጣጫ ለማስቀመጥ አይቸገሩም እና ምዕመኖቻቸውም የሚወርድላቸውን ነገር ለመፈጸም እንደ ንብ ነው ተመው የሚወጡት። ይሄን አይተናል። እና ይሄን ይዤ ወደ እኛ ስመጣ በመቻቻል ብለናል፣ በመቻል ብለናል፣ የለም መብትንም በማስከበር ብለናል። የተሰበጣጠረ ሀሳብ ነው እኛ ዘንድ ስንመጣ ያለው። ምክንያቱም እንደዚህ ወጥ የሆነ አንዳንድ ትልልቅ issue ና አጀንዳዎችን በማዕከል ደረጃ ተነጋግሮ አውጥቶ አውርዶ ፈጭቶ አቅጣጫ አስይዞ ለምእመኑ አውርዶ በዛ አቅጣጫ ምእመኑ ተሞ ወጥቶ እግብ እንዲደርስ የሚያደርግ አመራር እስካሁን ያለን አይመስለኝም። So this is very important። ነገሮቻችንን በየትኛውም መንገድ ለመፈጸም የተዘበራረቀ sporadic የሆነ spontaneous የሆነ consistency የሌለው አካሄድ እና ሀሳብ ይዞ ከመሄድ ወጥ ወደሆነ ነገር ለመምጣት እንዲህ አይነት leadership important ነው ብዬ አስባለሁ። እና ይሄንን create ማድረግ ዛሬ ለምናነሳው አይነት ጥያቄ ብቻ ሳይሆን ለወደፊቱ ለሚኖረው ለወንጌል ስራም በጣም important ነው። I think ይሄ attention ሊሰጠው ይገባል እና በዚህ አቅጣጫ መንገድ ሊያስይዝ የሚችል ሀሳብ ቢሰጥ ለማለት ነው። ጨርሻለሁ። አመሰግናለሁ።
አመሰግናለሁ። የኔ የመጀመሪያው አስተያየት የምሰነዝረው በህንጸት ላይ ነው። ህንጸት ይህንን ፕሮግራም ሲያዘጋጅ የመስቀል አደባባይ የይገባናል ጥያቄን ከቀሰቀሱት ዋነኞች ከሚባሉት አንዱን አቅርቦልን ቢሆን በጣም ደስ ይለኝ። ደግሞ ብዙ ሀሳብ ማንሸራሸር እንችላለን ብዬ አስባለሁ። ይህን ከምልበት የመስቀል አደባባይ ጉዳይ በነገራችን ላይ ብዙዎቻችን ምናልባት ሳናስተውለው ቀርተን ካልሆነ በስተቀረ ሁለተኛ case ነው በ2 ዓመት ውስጥ happen ሲያደርግ። ይሄኛው ለደም መፋሰስ ምክንያት አልሆነም እንጂ ከ2 ዓመት በፊት ቦሌ 24 በሚባለው ቀበሌ አካባቢ የኦርቶዶክስ ቤተክርስቲያን እንደ ይዞታ በያዘችው ላይ ከኛ አንዱ ስም መጥቀስ ከተፈለገ ለዮናታን አክሊሉ ቦታውን ተሰጥቶታል በሚል እሱን ለማስረከብ የአራት ወጣቶች ሕይወት ከንቱ ሆኗል ማለት ነው። እንዲሞቱ ተደርገዋል። ይገባናል ከእሷ ለመንጠቅ በተሄደ። ሁለተኛ ደግሞ የመስቀል አደባባዩ ያመጣውን ነገር ተመልክተናልና እንደዚህ ከሚያስቡ ወገኖች ማዕከላችን ቀርበው ሀሳባቸውን ቢያጋሩ ጥሩ ነበር። ሌላው ደግሞ ለዶክተር ብሩክ የማነሳው ጥያቄ እኔ የተወለድኩበት አካባቢ ላይ church አይፈቀድም። ወንድም ጋርደው በትክክል ይህን case ያውቃል። የሚያውቀው case ምንድን ነው? ወንድም ጋርደው እንዲያውም በቅርብ ጊዜ ተወላጁ የአካባቢው ሰው ከዛ እንዲወጣ ሲገደድ የትራንስፖርት ሰጥቶ ቤተሰቡን አጓጉዞ እሱና ቤተሰቡ safe ወደሚሆኑበት ቦታ ያወጣቸው ወንድም ጋርደው ነው። እና እንደነዚህ አይነት ወገኖች ምን አይነት የህግ ከለላ ሊያገኙ ይችላሉ? ከአብያተ ክርስቲያናት ወይም ከክርስቲያን ወንድሞቻቸው ይህንን ድጋፍ አያገኙም በተናጠል ካልሆነ። ይህን የምልበት ምክንያት ምንድን ነው? Case ኡን ለአማራ ክልል ፕሬዚዳንት በአካል ቀርቤ አሳወቅኩ። ምርጫ ይለፍ ተባልኩ። አብያታ መጥቼ አመለከትኩ። ከስር ያሉት ወይም ደግሞ የሰሜን ምዕራብ የሚባለው የወንጌላውያን አብያተ ክርስቲያናት ህብረት ስላላቀረበ እኛ ልንፈታው አንችልም ነገር አሉ። ስለዚህ በራሳቸው ጉዳይ ነው የሚያተኩሩት። እና እንደ ወንድም ብሩክ ያሉት የህግ ሰዎች እነዚህ ተሳዳጆች እረፍት የሚያገኙበት ከህግ አንጻር ምን ልታመቻቹላቸው ትችላላችሁ? እንደ አጋጣሚ ሆኖ ከእረፍት በፊት ነበረ ተሳዳጁ ወይም ወንድም ጋርደው ሊገደልበት ካለበት ቦታ ያወጣው ወንድም ነበረ። እና እንደነዚህ አይነትን ሰዎች እንዴት ነው የምናስብ? እዚህ አዲስ አበባ ላይ ከኦርቶዶክስ ቤተክርስቲያን አይነት ትከሻ ስንለካካ ክፍለ ሀገር ባሉት ላይ እየፈረድን ደግሞ እንዳለን ብዙዎቻችን ልናስተውል ይገባል ብዬ አስባለሁ።
ወደ ውይይታችን ስንሄድ ምናልባት አንድ ነገር ማስታወስ የሚጠበቅብኝ ይመስለኛል። እሱም የዚህ session ዋነኛ ዓላማው የመስቀል አደባባዩ ጉዳይ አይደለም። ቅድም ወንድሜ ሚኪም እንዳስቀመጠው በእርግጥ ልንዘነጋው አንችልም። Triggering factor ነው። ግን በዋነኛነት ያተኮርነው በአጠቃላይ የ public space Christianity በአደባባይ ላይ ወይም አደባባይ necessarily የ square ኡን ሳይሆን በገሃዱ ዓለም ላይ የክርስትናን መልክ እንዴት አድርገን ነው የምንረዳው የሚል ነው። ስለዚህ ሁላችሁም ያን ሀሳብ እንድትይዙልኝ በጣም አደራ ማለት ፈልጋለሁ። ምክንያቱም የ session ኑ መነሻ ዋነኛ ሀሳብ እሱ ስለሆነ ማለት ነው። ከዚህ ቀጥሎ በቀጥታ ለተናጋሪዎቹ እድል እሰጣለሁ። እናንተ እንግዲህ ምናልባት ምን ምን ያህል ደቂቃ እንደሚበቃችሁ አላቅም፣ የተለያዩ ጥያቄዎች ስለሆኑ ያሉት። ስለዚህ ጊዜያችሁን ተጠቀሙና ሁለተኛ ዙር መመለስ የምንችል ከሆነ እንመለሳለን፣ ካልሆነም በጌታ ሰላም እንመለሳለን ወደ ቤት።
እሺ፣ ዶክተር ያነሱትን ጥያቄ መልሳለሁ። ጠቅላይ ሚኒስትር መለስ ዜናዊ የነበራቸውን አመለካከት ስለ መንግስትና ሃይማኖት ጠቅሰው አሁን ያለው መንግስት ምን አይነት አቋም ያለው ይመስሎታል ተብዬ ተጠይቄያለሁ። አሁን ያለው መንግስት በተቻለ መጠን ከሁሉም ሃይማኖቶች እኩል ቅርበት መጠበቅ የሚፈልግ ይመስላል። አንዳንድ ሰዎች መንግስት እኩል ቅርበት መጠበቅ አያዋጣውም፣ እኩል ርቀት መጠበቅ ነው የሚያዋጣው ብለው መንግስትን ይተቻሉ። መንግስት ግን በተቻለ መጠን ሃይማኖቶችን በእኩል ቅርበት ለማገዝ ነው እየሞከረ ያለው። ሌላው ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄ council ኡን እንዲቋቋም አድርገዋል። አንዱ legacy ያቸው እሱ ነው። ለረጅም ጊዜ አብያተ ክርስቲያናት ህብረት ያላቸው ተቃውሞ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ሰውነቷን የምታገኘው ከ civil code ኡ ነው፣ ከህጉ ነው በቀጥታ የምታገኝ የነበረው። አብያተ ክርስቲያናት ህብረት ግን ተመዝግበው በየዓመቱ እየታደሰ ነበር የህግ ሰውነት የሚያገኙት። ይሄ መቅረት አለበት ተብሎ ስልጣኑ ወደ council ኡ ሄዷል። ስለዚህ አሁን የሚፈልግ ሰው ሰላም ሚኒስቴር ሄዶ ይመዘገባል። ግን በራሴ ድርጅት በራሴ council እመዘገባለሁ፣ እታደሳለሁ፣ እስተናገዳለሁ የሚል ደግሞ ሰው ካለ ወይም ደግሞ ሃይማኖታዊ ተቋም ካለ በ council ኡ እንዲስተናገድ የተመቻቸው ነገር I think ትልቅ እገዛ ነው ብዬ አምናለሁ። ሌላው ይሄ የአብዮት አደባባዩን የመስቀል አደባባዩን ጉዳይ በሚመለከት ከ4767 ከአዋጅ ቁጥር 47/1967 ዓመተ ምህረት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቦታው ላይ የኪዳነ ምሕረት ገዳም የሚል ካርታ ነበራት። ከራስ ብሩ ለኪዳነ ምሕረት ገዳም የተሰጠ የሚል ፌስቡክ ላይ የሚዘዋወር አሁንም ሞባይል ላይ ያለ እሱ ካርታ አላት። ያ ቦታ ባዶ ቦታ ነው። ካርታውን ካያችሁት ቤት አልተሰራበትም። አሁንም ቢሆን ቤት እንኳን የሰራ ሰው ጣራና ግድግዳ ላይ ነው መብት ያለው እንጂ ቦታው ቤቱ ያረፈበት ቦታ ራሱ የመንግስት ነው። So አንድ ሰው ቦታ ላይ ያለው መብት የይዞታ መብት ነው እንጂ የባለቤትነት መብት አይደለም። በአዋጅ 4767ም በህገ መንግስቱ አንቀጽ 40 ንዑስ ቁጥር 3ም የቦታ ባለቤትነት መብት ያለው መንግስትና ብሔር ብሔረሰቦች ህዝቦች ናቸው። So የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባዩ ላይ ከ4767 አዋጅ ወዲህ የባለቤትነት መብት በህግ የላትም። ከዛ በፊት ያለው ካርታ በአዋጁ መክኗል ነው። የአዋጁ አንቀጽ 3 ከዛ በፊት ያሉትን ካርታዎች አምክኗቸዋል። So አንድ ሰው ከዛ በኋላ ባለይዞታ ሆናለሁ ካለ ከዛ በኋላ የተሰጠው ወይ የባለቤትነት ደብተር፣ ይሄ ቀዩ ደብተር የሚባለው ያስፈልገዋል፣ ወይ ደግሞ ካርታ ያስፈልገዋል። አንድ ሰነድ ብቻ ሊኖረው ይገባል እንጂ የድሮን ካርታ ጠቅሶ የቦታ ባለቤት ነኝ የሚልበት የህግ አግባብ የለም። ይሄ በርካታ የሰበር ውሳኔዎችም አሉ በዚህ ጉዳይ ላይ። ህጉም በጣም ግልጽ ነው እና የህጋዊ ባለቤትነት የላትም። ምንድን ነው መንግስት ግን ትንሽ ባለቤት እንደሆነች የሚያስመስል ነገሮች አድርጓል። ለምሳሌ አሁን አንዳንድ ግንባታዎች ሲሰሩ የከንቲባ ጽሕፈት ቤት ሲኖዶስ አስተያየት እንዲያቀርብ አድርጓል ዲዛይኑ ላይ። ተወካዮች ደግሞ ከኦርቶዶክስ ቤተክርስቲያን ተወክለው አምስት ሰዎች ተወክለው ግንባታውን እንዲከታተሉ አድርገዋል እና እውቅና የሚመስሉ ነገሮችን አድርጓል መንግስት። መነሻው ምን እንደሆነ ባናቅም እንደዛ አይነቶቹ ነገሮችም ናቸው ተጨማምረው የባለቤትነት መብት አለን የሚል ስሜት የፈጠሩት እንጂ still ስሜት ነው እንጂ በህግ መሰረት ያለው የባለቤትነት መብት የላቸውም።
እኔ ጥያቄዎቹ በርከት ያሉ ናቸው። ግን ቅድሚያ አንድ ሁለት ነጥቦችን ብቻ ላንሳ። የመጀመሪያው በቤተ ክርስቲያን ታሪክ ከአዲስ ኪዳን ከጥንቷ ቤተ ክርስቲያን ጀምሮ አሁን እስካለንበት እስከ ዛሬ ድረስ በመላው የቤተ ክርስቲያን ታሪክ በጣም ጠጋ ብለን ስናይ የቤተ ክርስቲያን nature, the church is persecuted። ይሄን መርሳት የለብንም። ቤተ ክርስቲያን ስታድግ፣ ስትበዛ፣ ጉልበተኛ በሰውኛ በምድራዊ ነገር ጉልበት ስታመጣ ዋናዋን ነገር ትረሳና ትዳከማለች፣ እጅ ትሰጣለች ለዓለማዊው ነገር። ቤተ ክርስቲያን ሁል ጊዜ ማሰብ ያለብን dual citizenship እንዳለንና አንደኛው citizenship ሁል ጊዜ የበላይ እንደሆነ በረሳን ቀን እጅ ሰጥተናል ማለት ነው። ነገሮችን frame ማድረግ ያለብን ከዚያ አንጻር ነው ብዬ አስባለሁ። እኔ personally በተማሪዎች፣ በዩኒቨርሲቲ ተማሪዎች አውድ ውስጥ ነው ስለ ሚስዮናዊነት፣ ስለ ቤተ ክርስቲያን፣ ስለ ጸሎት የተማርኩት፣ ያደግኩት እዚያ ጋር ነው። ያ ጠቅሞኛል። የኔን ማንነት shape ያደረገው የኔን ብቻ ሳይሆን ምናልባት አሁን ያለችው ኢትዮጵያ እዚህ እንድትደርስ በጣም shape ያደረገ አካሄድ ነው ብዬ አምናለሁ። ይሄ በኢትዮጵያ ውስጥ ብቻ ሳይሆን በቻይና፣ በራሽያ በ17ኛውም፣ በ20ኛውም፣ በ18ኛውም ክፍለ ዘመን፣ በአንደኛው መቶ ክፍለ ዘመን የታየ እውነታ ነው። ወንጌልን ማስቀደም ከስደት ጋር ነው፣ ከመከራ ጋር ነው። እያደግን በሄድን ቁጥር ምቾት እንፈልጋለን፣ እንዲመቸን ቦታ እንፈልጋለን፣ ቤት እንሰራለን። እኛ የተላክን ሰዎች ነን። አንድ ቦታ ተቀምጠን ደስ ብሎን ተመችቶን የምንኖር ሰዎች አይደለንም ብዬ ነው ማምነው። መጽሐፍ ቅዱስ እንደዚያ ነው የሚነግረን። Movable ነን፣ itinerant ነን፣ ተንቀሳቃሽ ነን። ስለዚህ አንድ ቦታ መቀመጥ ስንፈልግ ነው የራሳችን ምቾት comfort zone እንሰራለን። Comfort zone ስንሰራ ወንጌል መስራት አንችልም። ስለዚህ ዋናው ቅኝቴ አሁን ለተነሱት ጥያቄዎችም መሰረታዊ ነገር እሱ ነው። ምንጊዜም እኛ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ የሚለው ለእኔ መሰረታዊ ቃል ነው። ስደት ውስጥ ነው ያለነው። መቼም ከስደት ልናመልጥ አንችልም። መብትን ማስከበር ጥሩ ነው ከተቻለ በሰላማዊ መንገድ፣ ግን መብት ማስከበር የኛ ዋናው ጉዳይ አይደለም ነው። መጽሐፍ ቅዱስ መብትን ማስከበር፣ የራሳችንን መብት ማስከበር እንደ ዋና ጉዳይ አድርጎ አያስቀምጥም። አንደኛው ነጥብ እሱ ነው። ዛሬ ዛሬ እኔ አሁን በቤተክርስቲያን መሪነት ውስጥ ከመሪዎች አንዱ ሆኜ እኔ በመካነ ኢየሱስ ቤተክርስቲያን ውስጥ ነው ያለሁት። በእኛ ቤተክርስቲያን ውስጥ የትየለሌ conflict ኦች አሉ፣ እጅግ በጣም ብዙ። ሁሉም ዞሮ ዞሮ የመብት ጥያቄዎች ናቸው። በቤተ ክርስቲያን ውስጥ ያሉ አሳፋሪ ጉዳዮች አሉ። ከቤተ ክርስቲያን ውጪ በሀገራችን አሁን ላሉት contribution ኦች የመብት ጥያቄዎች ናቸው እያሰቃዩን ያሉት። የመብት ጥያቄ ደግሞ ሁል ጊዜ ራስ inward looking ነው። ኢየሱስ ክርስቶስ outward looking ነው ያስተማረን። ሚሽነሪ መሆን ማለት ወንጌል ማድረስ outward looking ነው። We are living for someone else, not for ourselves። እሱ commitment ሁል ጊዜም underlying factor መሆን አለበት ነው። ጥያቄዎቻችን ከዚያ ጋር የተቃኙ መሆን አለበት ብዬ አስባለሁ። ከዚያ ባለፈ ደግሞ የኦርቶዶክስ ሲኖዶስ አላት፣ እስላሞችም ጉባኤ ያለው፣ እኛስ የሚለው the very nature of evangelicals ይህን አይፈቅድም። አይደለንም። እኛ እንደዛ ካልሆንን evangelicals አይደለንም። Unity in diversity የሚለው ለብዙ ሰዎች ነገሮች ይጠቀማሉ ሰዎች። እኛ ግን evangelicals diversity ዎች አሉ፣ ምንም ጥያቄ የለውም። እኔና አንተ በብዙ ነገር እንስማማለን፣ በብዙ ነገር አንስማማም። ይሄንን ተከባብረን ነው የምንኖረው። ስለዚህ የግድ በሁሉም ነገር ላይ፣ በዋና ዋና ነገሮች ላይ፣ pillars በሆኑ ነገሮች ላይ አንድ ከሆኑ በኋላ ስለ መድረክ አጠቃቀም ሁላችንም አንድ አይነት አቋም ላንይዝ እንችላለን። የሚበልጠውን ዋናውን ጉዳይ ከያዝን አንድ የሚያደርገን ግን መርህ ነው ብዬ አስባለሁ። መርሃችን ምንድን ነው? ለውሳኔዎቻችን ዋናው መነሻ ምንድን ነው? ወንጌልን ማድረስ ነው። Mission ያልዳኑትን ማዳን ነው ብለን የምናስብ ከሆነ I think በዚያ መልኩ ይሆናል እንጂ መቼም በሁሉ ነገር እንደ just unity ብቻ ፓትርያርኩ ወይም ሲኖዶሱ ይወስናል። በካቶሊክ pope ኡ homosexuality ልክ አይደለም ካሉ ልክ አይደለም። Whole ምንም ይሄ ውይይት የለውም። Homosexuality ልክ ነው ባሉ ቀን ልክ ነው። በቃ that's it። One man፣ አንድ ሰው whole billion people እንትን ይወስናል። የእነሱ እንደዛ ነው። የእኛ ከዚያ የወጣ ነው። እግዚአብሔር መንፈስ ቅዱስ ለሕሊናና ለመጽሐፍ ቅዱስ ብለን ሄደናል። የአንተ ሕሊናና መጽሐፍ ቅዱስ፣ የኔ ሕሊናና መጽሐፍ ቅዱስ፣ that is what Luther said። Reformation እና evangelicalism ይሄ ነው። ስለዚህ አንዳንዴ በጣም እንፈልጋለን አንድ መሆንን። አንድ መሆን ጥሩ ነው።
አንድነት እንዳለን ሁሉ ይሄ የግል የውስጥ ልዩነቶች መኖራቸው መረሳት የለባቸውም። አንድ ግን ላረጋግጥ የምፈልገው ከሌሎች ዓለማት ይልቅ evangelicals unity ኢትዮጵያ ውስጥ በጣም strong ነው። በ institution ደረጃ ባይሆንም ምእመናን ሁላችንም ለ mission ያለን ነገር፣ ለብዙ ነገር ያለን ነገር፣ ማንኛችን ቃለ ሕይወት፣ ማንኛችን ሉትራን፣ ማንኛችን ባፕቲስት፣ ማንኛችን ፔንቴኮስታል፣ ማንኛችን ሜኖናይት እንደሆን አይታወቅም። በብዙ ሰው ዘንድ አያውቁም ሰዎች፣ እኛም አናውቀውም ብዙውን ጊዜ። ስለዚህ unity ያችን በጣም strong ነው። ይሄን ያደረገው በዩኒቨርሲቲ፣ በሰራተኞች ህብረት፣ በተማሪዎች ህብረት፣ በምን በደርግ ጊዜ በስደት በመከራ አንድ ላይ ስለነበርን ነው። ይሄ ነው አንድ ያደረገን። አንድ ያደረገን ወንጌል ነበር። አሁን የመብት ጥያቄ ሲነሳ ግን መከፋፈል፣ መገዳደል እንመጣለን። የ simply የጌዲዮንና የጉጂን ላነሳልህ እችላለሁ። የአርባ ምንጭ ላይ ወይም ደቡብ ኦሞ ላይ የነበረው የኮንሶንና የጉማይዴን ላነሳልህ እችላለሁ። ሰዎች ክርስቲያኖች፣ መካነ ኢየሱስና ቃለ ሕይወት አባላት እርስ በርስ የተገዳደሉበት፣ የተራረዱበት ይሄ የመብት ጥያቄ ነው። የመብት ጥያቄ vicious circle ነው። To be honest with you፣ እንደው hard word ለመጠቀም የመብት ጥያቄ ነው አሁን ዓለማችንን እያጫረሰ ያለው። አሜሪካ የክርስቲያኖች አገር ነው፣ ግን just war ብለው ዓለምን ህፃናትን ጨምሮ ሁሉንም ይፈጃሉ። Vicious circle ነው። መብት በጉልበት ማምጣት የሚቻል አይደለም። መብት የሚያስከብር እግዚአብሔርና እግዚአብሔር ብቻ ነው። እንደዚህ አድርጎ የፈጠረን፣ ለዚህ ያደረሰን፣ እንዲህ የባረከን እግዚአብሔርና እግዚአብሔር ብቻ ነው። በራሱ እዚህ የደረሰ ማንም የለም የሚለውንም መያዝ አለብን ብዬ አስባለሁ። ዶክተር አፈወርቅ ለእግዚአብሔር አሳልፎ መስጠት ያልከውን እኔ ትልቁ ጉዳይ እሱን በጣም ከሁሉም ትልቁ ጉዳይ ነገሮችን ለእግዚአብሔር አሳልፈን ስንሰጥ በ60 ዓመት ውስጥ ከ0.5% ወደ 20፣ 25፣ 30% እናድጋለን። አሁንም እናድጋለን። ወደ እግዚአብሔር ነገራችንን ባያያዝን መጠን ብዬ ነው የማስበው። ወደ ራሳችን inward looking ሆነን በራሳችን way system አብጅተን እንቆማለን ካልን ግን እንደ ማንም ነው የምንሆነው። እንደ ማንም እየተዋጋን ነው የምንኖረው። የሰላም መልእክተኝነታችን ጥያቄ ውስጥ ይገባል ማለት ነው። ስለዚህ መብትን መተው ያዋጣል ወይ ትንሣኤ? በደንብ ያዋጣል፣ በደንብ ያዋጣል። እኔ እዚህ የደረስኩት መብቴን አስከብሬ አይደለም። አንድም ቀን አንድም ቀን መብቴ እየተረገጠ እግዚአብሔር ሲያሳልፈኝ፣ እግዚአብሔር ከፍ ሲያደርገኝ፣ እግዚአብሔር ሲያበዛኝ፣ እግዚአብሔር ወደሚቀጥለው በመገፋት ውስጥ ያለውን በረከት ነው evangelicals አሁን ማየት ያቃተን። ተገፍተን ነው እዚህ የደረስነው። መብት አስጠብቀን ከሰን ተሟግተን አይደለም። ይሄን በደንብ ልንረዳ ይገባል። እግዚአብሔር ነው ያደረሰን። እግዚአብሔር ነው ያደረሰን። ይሄን እሞግታለሁ። እኔ የምሞግተው ከዚህ አንጻር ከግል ሕይወቴም ከኢትዮጵያ evangelicals unique እድገትም አንጻር ነው። ስለዚህ ስደት natural ነው፣ እግዚአብሔር ነው። The church is always persecuted if it is evangelical። ወንጌል የምታደርስ ከሆነች ሶማሌ ክልል በመብት አይደለም ወንጌል የምናደርሰው። አፋር ወንጌል የምናደርሰው ተመችቶን በመብት አይደለም። አፍጋኒስታን የምንሄደው ወይንም ሱዳን የምንሄደው ወይም somewhere else የምንሄደው በመብት በማስጠበቅ ሳይሆን ራሳችን መብታችንን ትተን ህይወታችንን አሳልፈን ሰጥተን ነው። If we fail that, we fail the gospel. That's my point። እሱ ነው እያልኩ ያለሁት። ስለዚህ የአደባባይ ችግር አለብን ወይ? እኔ እሱን ለማለት አምስት አመለካከቶች ጭምር የተባለው የአደባባይ ችግር፣ እኔ ወንጌል ለመስበክ ምንም የአደባባይ ችግር የለብንም። መስቀል አደባባይ ከወንጌል አገልግሎት ጋር ይገናኛል ብዬ አላስብም። እኔ because thousands of ways ወንጌል ለመስበክ፣ 30 ሚሊዮን ወንጌላዊ አንዳንድ ሰው ቢመሰክር በየቦታው ወደ ጌታ ቤት ያመጣል። መስቀል አደባባይ ኖረም አልኖረም እኛ አድገናል፣ እግዚአብሔር አሳድጎናል። Without that እሱ ከመጣ እግዚአብሔር በእሱ ነው የምትሰብኩት ካለ እሰየው። I'm not saying እሱ ቦታችን አይደለም እያልኩ አይደለሁ። እሱ ቦታችን ከሆነ፣ እዚያ ጋር ከሆነ ወንጌል የሚሰራበት እግዚአብሔር ከሰጠን በደስታ አዎ ብለን መቀበል አለብን። ድሮ ፖለቲካ የኛ አይደለም ብለን ርቀን ወንጌልን ወደ ኋላ ስበን ሊሆን ይችላል። አሁን ግን ፖለቲካውንም ምኑንም ሁሉንም እግዚአብሔር እስከሰጠን ድረስ እግዚአብሔር እየሰጠን ነውና በሰጠን መድረክ ሁሉ ወንጌልን እግዚአብሔርን ከፍ ለማድረግ፣ እግዚአብሔርን ለማክበር መሄድ አለብን ብዬ አስባለሁ። አምስተኛው ይሄ militant የሆነው አሁን እየመጣ ያለው not necessarily ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ሁሉ ክርስቲያኖች በዛ በሚሉበት ሁሉ ከሌላ የኮረጅነው አካሄድ ነው። እኛ ሁሉንም ነገር dominate ካደረግን ወንጌልን እንሰብካለን የሚል ነው። Once you dominate, dominance ፍቅር የሚለው እርቅ የሚለው፣ ከእግዚአብሔር ጋር ማስታረቅ የሚለው፣ dominate ካረክ በኋላ እንዴት አድርገህ ነው ለሰው ፍቅር የምትነግረው? እግዚአብሔር ይወድሃል ብለህ dominant ማለት እኮ ጨቋኝ መሆን ማለት ነው። In other words እንደው ትንሽ ለእኛ እንዲመቸን፣ ሰዎች ለራሳቸው እንዲመቻቸው ቀለል ያለ ቃል ይፈልጋሉ እንጂ። ስለዚህ እያቆጠቆጠ ያለ ግን ይሳካል ብዬ የማላስበው፣ አሜሪካ እንደ መንግስት የአሜሪካን evangelicals፣ Protestants ዓለምን ለመግዛት ያስባሉ። አንድ ሀገር በክርስቲያኖች ብቻ ሲያዝ ነው ሁሉም ነገር ሊስተካከል ይችላል ብለው የሚያስቡት። But whereas look፣ አሜሪካ፣ ስዊድን፣ ሌላ አውሮፓ ነው፣ ክርስትና ወድቋል፣ ሞቷል፣ የለም፣ የት አለ? Is that what you want? ልክ ነው። ለዓለም የሚመች ነገር እኛ አሁን ለልጆቻችን ምንድን ነው የምናወርሰው? ጥሩ ቤት፣ ጥሩ መኪና፣ ጥሩ ነገር ስለ ማውረስ ነው፣ ስለ መብት ነው የምናወራው። ተመችቷቸው እንዲኖሩ ነው የምናስበው። ወንጌል እንዲያደርሱ፣ በወንጌል እንዲኖሩ፣ ከጌታ ጋር ስር እንዲሰዱ ከሆነ ጥያቄያችን የልጆች ትግዬ አደል አይሄድም። ምንድን ነው የምናወርሰው ነው ልጆቻችን? መብታቸው ተከብሮ እንደ ማንም ጥሩ ልብስ ለብሰው፣ መኪና ነድተው፣ ምን ብለው፣ ፖለቲካቸው ምንም ሳይነኩ አይነኬ ሆነው እንዲኖሩ ከፈለግን እኔ ክርስትና በአይነኬነት ይሆናል ብዬ በግሌ አላምንም። መጽሐፍ ቅዱስም ያን ያስተምራል ብዬ ስለማላስብ መተው አለብን። ልጆቻችንንም ስደት ውስጥ ቢያልፉ ጥሩ ነው። ስደትን እንጥላ እያልኩ አይደለሁም። ስደት ሲመጣ ግን እንዳለ ስደት እኔ ልጆቼን ስደት እንዳለ አስተምራቸዋለሁ፣ እነግራቸዋለሁ። ዛሬም ቢሆን አንዱ ልጄ ትምህርት ቤት አንድ ልጅ ቢመታው መልሶ እንዲመታ አልመክረው። ተመቶ የመጣበት ጊዜ አለ። ጎበዝ ነው፣ አሸንፏል እሱ። That is what I say። ስለዚህ በዚያ አይጎዳም። አሁን እሱ ያኛው ልጅ ነው መጥቶ እግሩ ላይ ወድቆ ይቅርታ የጠየቀው። ስለዚህ በዚያ መልኩ ነው እንደው ትውልድን፣ ዘመንን፣ ሰላምን እንገንባ ካልን የምንሄደው በዚያ ነው ብዬ አስባለሁ። አደባባይ ላይ የትም እንስበክ ክርስቶስ እስከሆነ ድረስ። እኔ ግን ቅድም ተስፋዬ ጋቢሶን የጠቀስኩት የአደባባይ ሰው እኔ ለመሆን ከፈለግኩ it's another story። አደባባዩን ለእኔ ከፈለግኩ፣ አደባባዩን ለምንድን ነው የምንፈልገው ነው ጥያቄ። አደባባይ ይሁን ቤተ መንግስት ይሁን ጓዳ ይሁን የትም፣ as long as that's for God, I'm fine with it። ስለዚህ በአጠቃላይ እኛ ክርስትናችን በስደት ውስጥ ነው። ወንጌልን ማድረስ፣ ትህትና ትልቁ ትልቁ የመጽሐፍ ቅዱስ ውስጥ ትልቁ እና ዋነኛው እውነታ እሱ ሆኖ እያለ እሱን ጥግ አስይዘን ምድራዊ ነገር አያስፈልግም እያልኩ አይደለም። Misquote እንዳታደርጉኝ። ምድራዊ ነገር በጣም ያስፈልጋል። ግን ያገኘነው ምድራዊ ነገር ሁሉ መልሶ ወንጌልን ለመስበክ፣ ለሌሎች ለመድረስ፣ እግዚአብሔርን ለማክበር እንደሆነ ብቻ ነው መጽሐፍ ቅዱስ ይነግራል ብዬ የማስበው። በመጨረሻ ተገደው ከቀያቸው ለሚወጡትን የምናድርግ እንርዳቸው። It's our responsibility። እነሱን ማገዝ መጽሐፍ ቅዱሳዊ ነው፣ የእኛ ኃላፊነት ነው። ከቀዬ መውጣት ቅድም ጋረደው እንዳለው እኔም አላማጣ በእጄ ሰው ሞቶ መቅበር አቅቶኝ 120 ኪሎ ሜትር ወልዲያ አምጥቼ ቀብሬያለሁ። I was only 22 or 23። በጊዜው ትንሽ መሪ ነገር ስለሆንኩ መስክሬ ካመጣኋቸው ሞተ። So ቀብር ቦታ የለም። እናት አባቱ ሁሉ እኔ ላይ ጣሉ። So ወልዲያ ቀብር ቦታ ነበር፣ ማምጣት ነበረብኝ 120 ኪሎ ሜትር። ተጋግዘን ነው። ትናንት እኮ አይደለም ዛሬ አሁን ከዚያው አካባቢ ተሰደው የመጡ ደሴ፣ ወልዲያ፣ አላማጣ አሉ። Just ሰዎች አሰባስበን እየረዳናቸው ነው። ማገዝ ነው፣ መርዳት ነው። That's the call we have። ከዚህ አይነት ችግር ሙሉ በሙሉ እንወጣለን ብሎ ማሰብ አይቻልም። ወንጌል እስከ መሰከርን ድረስ ከስደት ጋር እንደሆነ ግን natural እንደሆነ መቀበል አለብን ብዬ አስባለሁ። Thank you።
ጋሬ እንግዲህ ጥሩ ነው። አሁን ዙሩ እየከረረ ስለሄደ።
እኔ few words። ይሄ even ማይክ ይህንን ሴሚናር ወይም ይህንን discussion ሲያዘጋጁ የጠየቅኩት መሪዎች እንዲገኙ በስልክም ቢሆን ብዬ ጠይቄ ነበር፣ ማይክን ማለት ነው። ምክንያቱም እዚህ እኔ ያቀረብኩትን፣ እኔ የሰላም ሰው ነኝ። ትምህርቴም ሁልጊዜ የማስብለው ሰላምን በሰላማዊ መንገድ ማምጣት ነው። በሰላም የማይመጣ ሰላም ሰላም አይሆንም ብዬም ነው ማምነው። ስለዚህ ሰላም መምጣት ያለበት በሰላማዊ መንገድ ነው። የመጽሐፍ ቅዱስ ፕሮፌሰር ጋልቱ Peace by Peaceful Way የሚል መጽሐፍ ጽፈዋል እና እሱ የተወሰደው፣ ይሄ ሀሳብ የተወሰደው ቅድም ካነበብኩት ክፍል ላይ እንደሆነ በኋላ ነው ያየሁት። ምክንያቱም ያ ክፍል ሰላምን የሚያደርጉ ሰዎች በሰላም ይዘራሉ ነው። ሰዎቹ ራሱ ሰላም አድራጊዎች ተብለው የሚጠቀሱትና እንደዛ ነው። Leader ና ምዕመን ግን ይለያያል።
ወይም ደግሞ በ leadership ላይ ያለን ሰዎችና ቤተክርስቲያንን የምንመራ በአገር ደረጃ representation ያለን ሰዎችና በወንጌል ስራ ላይ ታች ከኔ ጋር የሚሰሩት ሰዎች ግን ይለያያሉ። እኔ ለእነሱ መብት ነው የምታገለው። እግዚአብሔር የሰጠኝ የ leadership role ለሚሽነሪዎቹና ለመሳሰሉት ያልተገባ የሆነ ሲቃይ እንዳይደርስባቸው ይሄ የኔ role ነው። እናንተን ግን ተደባደቡ፣ ይሄንን መብታችሁ መታገል አለባችሁ፣ ግን እነሱን አልላቸው። እኔ እንደ መሪ ግን ይሄ ኃላፊነት አለብኝ። ዛሬም ያሰብኩት ከጅቡቲ ዛሬ ትላንትና ነው የመጣሁት፣ አቋርጬ የመጣሁት በ mission ላይ የሚደርስብኝ ላሊበላ ላይ፣ ዛሬ ላሊበላ ላይ ሰው መቅበር አይቻልም። እውነት ለመናገር አክሱምን ተውት፣ ላሊበላ ላይ መቅበር አይቻልም። እና ላሊበላ ላይ ሰው ሞት መጥቶ ለሌሎች ሁሉ ክፍያ ተደርጎ ወልዲያ አሁን ወንድሜ ብሩክ እንዳለው ወልዲያ ድረስ መጥቶ እንዲቀበሩ ተደርጓል። የላሊበላ ውሻ ግን ሲሞት እንዲህ አይነት ችግር የለበትም። የላሊበላ ፈረስ ሲሞት ግን ይቀበራል ምናምን። ከተቀበረ እንኳን ቅድም ሕገ መንግስትን በሚጥስ መንገድ አውጥተው አጥር ላይ ይሰቅላሉ። ስለዚህ መሪነት ላይ ያለን እንደኔና እንደናንተ በዚህ ደረጃ access ኡ ያለን ሰዎች ዝም ልንል አንችልም። ይሄ I think አንዳንድ እኔ የ peace ተማሪ ነኝ። ከብዙ ሰዎች ጋር ተገናኝቼ ያለው ከዚህም በበለጠ ሁኔታ ስለ ሰላም ልንናገር እንችላለን እና መጠቀም ያለብን ቦታ ላይ አለ። ህጋዊ መንገድንም ከዛም አለፍ ብሎ ማለት ነው። አንድ ጊዜ ኢየሱስ ክርስቶስ ሰይፍ ይዛችኋል እንዴ ብሎ ጠየቃቸው። እንደ መሪ በመሪነት ላይ በኃላፊነት ላይ ያለን ወገኖች እኔ ወደፊትም ነው ወደፊትም ገና እናገራለሁ። ቢቢሲ በ2030 ይሁን በ2040 ጊዜው ጠፍቶኛል፣ majority የኢትዮጵያ ሃይማኖት evangelical ይሆናል ብለው predict አድርገዋል። ምክንያቱም ባካሄዱ መሰረት ማለት ነው። ስለዚህ ያ ሁሉ እየሆነ ሲሄድ እኔ በጥፊ እየተመታን ምናምን እንዲህ እያደረግን መቀጠል ያን ዘመን አሳልፈነዋል። እኔም በስደት ውስጥ አርሲ ነው የተወለድኩት። ከትምህርት ቤት ሁሉ ተባርሬያለሁ። መከራውን አይቼዋለሁ። በመከራ ውስጥ ብዙ ፍሬ እግዚአብሔር እንደሰጠን እኔ አይቻለሁ። ይሄ ዘመን ግን ያለፍንበት ዘመን ነው። እግዚአብሔር የሰጠ ዘመን ነው። በዚህ ዘመን ተገቢ ስደት በሚመጣው ጊዜ እንቀበላለን። ከሰዎች ጋር በምንችለው ነገር በሰላም እንኖራለን። አንዳንዱ ግን ቢቻላችሁ በሚለው ብቻ ሳይሆን በሕግም በመሳሰሉትም ነገር ነው። ከኛ የማይጠበቀው መደባደብ፣ ጠመንጃ ይዞ መጋደል የመሳሰሉት ነው። እሱንም ደግሞ በ context መነጋገር ይቻላል ከሰላም አንጻር እሱንም ራሱ ማለት ነው። እውነት ለመናገር ማለት ነው። South Sudan ላይ የነበረው ጦርነት ታውቁታላችሁ። ክርስቲያኖች ናቸው፣ ምክንያቱ ይታወቃል እና and so on። ግን እዛ ድረስ አንሂድ። አሁን ባለው context ኢትዮጵያ ውስጥ በተለይ ከአደባባይ አጠቃቀም አንጻር በህግ በስርዓት ዜጎችም ሳይሸማቀቁ የአገሪቱ እንዴ እኔ ወንጌል ላይ ስትሰሩ ብዙ ነገር ይገጥማቸዋል። በየገጠሩ በየምናምኑ ስትሄዱ ማለት ነው። በተለይ አንዳንድ ሃይማኖት dominant በሚሆኑበት ቦታ ላይ ማለት ነው። በነገራችን ላይ ክርስትናው dominant በሚሆንበት ቦታ የሌላው ሃይማኖት መጠነኛ ነገር ቢሆንም ሌሎቹ በጣም መብት አላቸው፣ የሚችሉትን ነገር ማድረግ ይችላሉ። ግን የእኛ ትንሽ በሆኑበት አካባቢ ግን የሚደርሰው ለወንጌል እንቅፋት ስለሆነ ነው። እኔ ለሌላ ጉዳይ አይደለም። አሁን በጠቀስኩላችሁ ቦታ በምንፈልገው ደረጃ ወንጌል እየተሰበከ አይደለም። ምክንያቱም ስትጠይቁት ቀብር ቦታ የለም፣ ስትጠይቁት ምናምን የለም፣ ስትጠይቁት ምናምን የለም። እንዴ እንዴት ነው ሰው ስለ ቀብር ቦታ የሚሰጋው? አፈር ነህና ወደ አፈር፣ ይሄ natural law ነው፣ እግዚአብሔር ያደረገው ነገር ነው። ይሄንን መታገል አለብን። በተለይ እንደዚህ የህዝብ እንዲሆኑ ማለት ነው። እና አንዳንድ ነገሮችን እኔ አሁንም ጥያቄ በነገራችን ላይ መስቀል ተነሳ፣ triggering factor እንለዋለን ቅድም ገለታ እንዳለው ማለት ነው። አንዳንድ triggering factor ኦች አሉ፣ ግን መፍትሄ እንድናገኝላቸው ለሌሎችም ጉዳዮች ጥያቄ እንድናነሳ ይረዳናል ማለት ነው። ስለዚህ ያኛው እንደ አንድ ነው፣ ለእኔ ያን ያህልም important ነው ብዬ አላምንም እንደተባለው ማለት ነው። ግን ሌሎች ጉዳዮች አሉ ለወንጌልም ለምንም። ስለዚህ leadership ላይ ያለን የሚመለከተን ሰዎች እያደር ይገባቸዋል እና ከዚህ አንጻር ስርዓት ያለ በህግ የሚደገፍ ጉዳይ ያስፈልገናል። ይሄኛውም ሰላማዊ መፍትሄ ነው። በነገራችን ላይ secularism ን አስጀመረ ተብሎ የሚታሰበውም ኢየሱስ ክርስቶስ ነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር በሚለው ቃል ይሄ የ secularism መነሻ ነው ተብሎ ይታመናል። በጣም አስገራሚ ቃል ስለሆነ ማለት ነው። እሱ ችግር የለውም። ሃይማኖትና እንትንን መለየት ማለት ነው። ግን በአገር ውስጥ እንደ አገር ዜጋ ለመቆጠር ግን በጣም በጣም አስቸጋሪ ነገር ነው። ለወንጌልም ከፍተኛ እንቅፋት ስለሆነ አፈወርቅም ይሄንን ነበር ዶክተር አፈወርቅም ቅድም ያነሳው፣ በግልም አናግሮኛል። እኔ እግዚአብሔር ያውቃል እያልኩ ብዙ ነገር አልፌያለሁ። እግዚአብሔር ያውቃል፣ እሱ የማያውቀው ነገር የለም። እድሉን ከሰጠኝ በኋላ፣ መሪ ከሆንኩ በኋላ ግን ድሮ እኔ እግዚአብሔር ያውቃል ብዬ እንዳለፍኩት የኢትዮጵያ ቤተክርስቲያን አሁን እግዚአብሔር ያውቃል እያለች መሰረታዊ የሆኑ ነገሮችን ታልፋለች ብዬ አላስብም። ጊዜው ወሳኝ ስለሆነ ማለት ነው። ከዚህ አንጻር ነው አንዱ ላይ ነው እኔ እንትን ያደረግኩት። አመሰግናለሁ።
በጣም እናመሰግናለን። ውይይቱ በጣም በጣም interesting ነው። አንድ ጊዜ የቤተ ክርስቲያን ላይ የሆነ ታሪክ፣ በጣም አጭር ታሪክ ልንገራችሁ። የሽማግሌዎች ምርጫ ነበርና ለረጅም ጊዜ በሽምግልና የመሩ ሰው ነበሩ። መቀጠል ፈልገዋል ግን ስለዚህ ህዝቡ ይወደኛል፣ ህጉ ግን ያወርደኛል አሉ። እና ውይይቱን በጣም ብንወደውም ሰዓታችን እንዳለመታደል ሆኖ በጣም ሄዶብናል። እንግዲህ ሁለት ሀሳቦች ጨከን ብለው እየወጡ እንዳሉ ማየት ችለናል። አንደኛው መብት አለን። እዛ ላይ ሁላችንም አንድ አይነት ሀሳብ ላይ ነው ያለነው። ሁላችንም መብት አለን ከማንም እኩል ሰው በመሆናችን እና ክርስቲያን በመሆናችን ሊሸራረፍ የማይገባ መብት አለን። ግን ደግሞ ዓለም ሁሉንም fairly አታስተናግድም እና ያ መስተንግዷ ክርስትናችንን የሚጋርድ ከሆነ መብታችንን እያወቅን እንተዋለን እና ለእግዚአብሔር አሳልፈን እንሰጣለን የሚል አንድ አመለካከት አለ። ደግሞ ለእግዚአብሔር አሳልፈን እየሰጠንም በተለይ መሪዎች የሆንን ድርሻችንን መወጣት ይጠበቅብናል የሚል ደግሞ ሌላ አመለካከት አለ። ምናልባት ህንጸት ይሄንን በሌላ ጊዜ ሰፋ አድርጎ ያመጣው ይሆናል። እስከዛ ደግሞ እኛ የሰማነውን በልቦናችን እያውጠነጠንን ፕሮፌሰር አታላይ የመጨረሻ ንግግርና ጸሎት እንዲያደርጉልን እሳቸውን እጋብዛለሁ። የህንጸት የቦርድ ሰብሳቢ ናቸው። ስለዚህ ጋሽ አታላይ እናመሰግናለን። አቅራቢዎቻችን እግዚአብሔር ይስጥልን።
ስለነበረን ጊዜ እግዚአብሔርን እናመሰግናለን። እንግዲህ የተንሸራሸሩ ሀሳቦች እንደው ቢቀጥሉ በጣም ጥሩ ነበረ። ግን ያው ቅድም እንዳለው ህዝቡ ይወደኛል፣ ህጉ ያግደኛል እንዳለው ሆኖ ነው እዚህ ላይ የምናበቃው። መቼም ብዙ የምንነጋገርባቸው ጉዳዮች ነበሩ፣ ጊዜው ባይገድበን ብዬ አስባለሁ። በዚህ ሁኔታ እኔም አንድ ጥያቄ ነበረኝ። ያው ጥያቄውን እናንተ ይዛችሁ ትሄዳላችሁ ብዬ አስባለሁ። በታሪክ በክርክር ሕግን በማስከበር ደረጃ ተደራድራ ቤተ ክርስቲያን ለእግዚአብሔርም ለመንግስትም እኩል በመብት ደረጃ ኖሯት እግዚአብሔርን አስደስታ የኖረችበት የቤተ ክርስቲያን ታሪክ አለ ወይ ልንጠቅሰው የምንችለው reality ን? ማለት እኛ እንግዲህ የምንማረው ከታሪክም ነው አይደለም? ጌታችን ኢየሱስ ክርስቶስ ምን አስተማረ? እንዴት ኖረ? ሐዋርያት እንዴት ኖሩ? ሐዋርያው ጳውሎስ ሮማዊነቱን ጠቅሶ ከአንድ incident እንደተሟገተና እንዳመለጠ እናውቃለን። ግን ደግሞ የተለማመደውና የኖረው የሆነው ነገር ምንድን ነው የሚለውን ደግሞ ስናይ ጥያቄ የሚሆንብን ብዙ ነገር እንዳለ እናውቃለን። እና ለመብታችን ስንከራከር አሁን አውሮፓ እና አሜሪካን ብትሄዱ በጣም ብዙ መብት አለ። በጣም ብዙ መብት አለ። ግን ብዙ ቤተ ክርስቲያኖች የዳንስ ቤት ሆነዋል። ብዙ ቤተ ክርስቲያኖች ወደ መስጊድነት ተቀይረዋል። እኔ የማውቃቸው፣ እኔ የነበርኩባቸው ከተሞች ውስጥ ብዙ መብት አለ፣ ግን ክርስትና የለም። እና እነኚህ ነገሮች በጣም ልናስብባቸው የሚገቡ ነገሮች ይመስሉኛል። ሌላው ደግሞ በእኛ ሀገር ታሪክ አሁን እሱን ጥያቄ ሌላ ጥያቄ ላነሳላችሁ የምፈልገው መብታችን ተገፈን ታስረን ብዙ ብዙ ነገር የሆንባቸው ያለፍንባቸው ዓመታት እናስታውሳለን። አሁን ደግሞ አደባባዮች ሁሉ መከራከሪያ ነጥብ ሆነዋል። እኛ በዛን ጊዜ ነው አሁን ነው ክርስቶስን እያሳየን ያለ ነው የሚለው ለእናንተ ምተው ጥያቄ ነው። እነ ሲድራቅ፣ እነ ሚሳቅ እና አብደናጎ በባቢሎን በምርኮ ሲኖሩ አንድም ቀን ስለ አይሁድ እምነት የሰበኩበትን ቦታ ተጽፎ አናይም። ስለ እግዚአብሔር፣ እግዚአብሔር የአይሁድ አምላክ፣ እግዚአብሔር አንድ አምላክ እሱ ነው። ሌሎች ሁሉ ጣዖታት ናቡከደነጾር ያሰሯቸው የነበሩ፣ ዳሪዮስም ራሱ እንዲመለክ የተደረገው፣ ብልጣሶርም ያደረገው ሁሉ ነገር ታያላችሁ። እዛ ውስጥ አንድም ቦታ ይህን ሰበኩ የሚል ነገር አናይም። ግን በእነሱ ምክንያት በናቡከደነጾር አፍ ስለ እግዚአብሔር ምን ተነገረ? በዳሪዮስ አፍ ምን ተባለ? በብልጣሶር አፍ እግዚአብሔር ምን ተባለ ብለን ስንል ስለሰበኩ አደባባይ ስለወጡ ሳይሆን ሕይወቱን ስለኖሩት ስለ እግዚአብሔር ምን አይነት ምስክርነት እንደተነገረ፣ በነዛ ነገስታት አፍ አዋጅ እንደተጻፈ፣ ይህን የሚሳደብ በሕይወት እንዳይኖር ቤቱም የጉድፍ መጣያ እንዲሆን ተብሎ እንደተጻፈ እናውቃለን። ዛሬ ስለ አደባባዮች ስንነጋገር የእኛ ሕይወት በእኛ ምክንያት እግዚአብሔር ምን እየተባለ ነው የሚለውን ጥያቄ አጥብቀን ብንጠይቅ ጥሩ ነው። ስለዚህ እኔ ለእኔ እንደገባኝ፣ ለእኔ take home message ከዛሬው ውይይት የሚመስለኝ መብታችንን መጠየቅ የለብንም። ቅድም ወንድማችን ጋረደው እንዳለው መጠየቅ የለብንም። ሲያስሩንም አንቀጽ መጥቀስ የለብንም። ሕገ መንግስቱ እንዲህ ይላል ብለን ማለት የለብንም። ሲያስሩንም ሲፈቱንም መቀበሪያ ቦታ ስናጣም ምንም ጥያቄ መጠየቅ የለብንም የሚል ነገር ትክክል ነው ብዬ አላምንም፣ አናምንም። እንግዲህ የጋረደው ጥያቄ የጋረደው presentation ነው። ግን መብታችንን በማጣታችን ደግሞ የበለጠ ፍሬና ምስክርነት ያለው ከሆነ፣ ጌታችን ኢየሱስ ክርስቶስ የሄደበት መንገድ፣ ሐዋርያት የሄዱበት መንገድ እሱ ከሆነ፣ ያ እዛ ድረስም ለመሄድ ያ ግድ የሚለን ሁኔታ በሚመጣ ጊዜ እሱንም አተን እሱን ለማክበር ደግሞ የተዘጋጀን መሆን እንዳለብን የተነገረን ይመስለኛል። ዛሬ ከሕግ አንጻር፣ ከማህበራዊ ኑሮና ከሰላም ከግጭት አፈታት አንጻር፣ ከእግዚአብሔር ቃል አንጻር እንዴት ነው የሚታየው የሚለውን ነገር እነኚህ ወንድሞቻችን ነግረውናል። እኔ ጥሩ መልስ ያገኘሁ ይመስለኛል። መብቴን መጠየቅ የለብኝም የሚል ነገር የለም። ነገር ግን መፍትሄ ቢነፈግ ምን አደርጋለሁ የሚለውን ነገር ስናይ ደግሞ ክርስትና ከስደትና ከመከራ ጋር አብሮ የተሰጠን ነው። ከስደት ጋር እናቱን አባቱን የተወ በዚህ ዓለም እጥፍ ሲቀበል ከምን ጋራ ነው ያለው? ከስደት ጋር እኮ ነው የተሰጠን። በቃ እሱ ታዞልናል። ምንም prescribed ነው። ምንም ልናመቻመች ልናሻሽለው የምንችለው ነገር አልመሰለኝም። እኔ ግን ይሄን ማለት ግን passively ሁሉን ነገር እንቀበል፣ ልናገኝ የምንችለውንም ነገር አንጠይቅ ማለት አይመስለኝም። እና እንደዚህ ነው እንግዲህ የገባኝ የዛሬው ውይይት። እና አቅራቢዎችን እነኝን ሶስቱን ወንድሞቻችንን፣ ውይይቱን የመራልንን ዶክተር ገለታን፣ እህታችን ሶፋኒትን፣ የህንጸት ሚዲያ ሰዎችን፣ እዚህ እየቀረጹን ያሉትን ወስደው ሊያጋልጡን ማለት ነው እንግዲህ IEC ን፣ እናንተን ሁላችሁን፣ IEC ይህን ቦታ ፈቅዶልን እንደዚህ አይነት ቦታም ሰጥቶን እግዚአብሔር እነሱም ለእኛ እንደዚህ በረከት ስላደረጋቸው እግዚአብሔር ይባርካቸው እንላለን። እናመሰግናለን። እናንተን ሁላችሁን ደግሞ እዚህ የመጣችሁትን እናመሰግናለን። ጌታንም አመሰግናለሁ።